በታሪክ ሲቃ የተወለደው የኢትዮጵያ አቪዬሽንና የአየር መንገዳችን የ70 ዓመታት ጉዞ በብሩህ አለምነህ ተጽፎ በቤታችን ከዚህ እንደሚከተለው የሚቀርብ ታሪካዊ የመረጃና አጠቃላይ የኢትዮጵያን አየር መንገድ አካሄድ የሚገልጽ ዝግጅት ነው። አብራችሁን ቆዩ። በ1921 ዓ.ም ነው። ርቀቱን አስሉት፣ ስሜቱን አስቡት። ክስተቱ እንግዳ ነው። ከዛሬ 96 ዓመት በፊት ክረምት ላይ አዲስ አበባ ሰው የክረምቱን ብርድ ለመቋቋም በተሰበሰበበት አጋጣሚ ሁሉ በከተማው ስለተናፈሰው እንግዳ ነገር ይወጋል። ቡና ሲጠጣ፣ እድር ላይ ሲታደም፣ ካቲካላ ቤት ሲሰባሰብ፣ እሳት ዳር ሆኖ ወግ ሲጠርቅ ሁሉ በከተማው ስለተናፈሰው ነገር ይወራል። ስልክ ሲመጣ የሰይጣን ስራ ነው ያለ ህዝብ፣ መኪናን የሾርኒ ሲመለከት የነበረ ህዝብ፣ ቲያትር ቤትን የሰይጣን ቤት ያለ ህዝብ፣ ዛሬ ደግሞ እንኳን ለመቀበል ጭራሽ ለማሰብ እንኳ ፈጽሞ የማይችለውን ነገር እንዲመለከት ቀን ተቆርጦለታል። ነሐሴ 12 ቀን 1921 ዓ.ም የአዲስ አበባ ህዝብ በሌሊት ተጠራርቶ ኩታውንና ጋቢውን ደርቦ ወደ አንድ አቅጣጫ ይተማል። የክረምቱ ውርጭና አመዳይ ጭቃና አረንቋ ሳይበግረው ህዝቡ 15 ኪሎ ሜትር አቋርጦ በባዶ እግሩ ወደ ገፈርሳ ይተማል። ንጉሱ ከነሚኒስትሮቻቸው፣ መኳንንትና መሳፍንቱ፣ ዲፕሎማቶችና የሃይማኖት አባቶች ሳይቀሩ የታደሙበት ይህ ክስተት በኢትዮጵያ ታሪክ ውስጥ እጅግ እንግዳ የሆነውን ነገር ይዞ ሊመጣ ነው። ገፈርሳ ላይ በአበባ፣ በዘንባባና በሰንደቅ ዓላማ ያሸበረቁ ድንኳኖች ተዘጋጅተዋል። ገፈርሳ እጅግ ተሞሽራለች። ይህ ሁሉ ሽርጉድ በራሪውን የሰይጣን ክንፍ ለማየት ነበር። ህዝቡ በርቀት በሚያያቸው አሞሮች ላይ ሁሉ እጁን እየቀሰረና አይኑንም እየሸነቆረ በራሪውን ሰይጣን ቀድሞ ለማየት አብዝቶ ታገሰ። ከብዙ ጥበቃና ትዕግስት በኋላ ግን የሆነ ድምፅ ከርቀት ይሰማ ጀመር። ህዝቡ በሁሉም አቅጣጫ ያለውን የሰማይ ጥግ ላይ ሁሉ በአይኑ አማተረ። ወቅቱ ክረምት ነው። ሰማዩ ዳምኗል። ምንም የሚታይ ነገር ሳይኖር ድምፅ ብቻ ይመጣል። ድምፅ ብቻ ህዝቡን ይዞራል። ድምፁም በጣም እየቀረበና ይበልጥ እየጮኸ ሲመጣ የህዝቡ ጉጉት ወደ ድንጋጤና ፍርሃት ተቀየረ። ድንገት ግን በራሪው የሰይጣን ክንፍ ድርርቦሹን ደመና ላይ ቀዶ ወጣ። ሰይጣኑ አናቱ ላይ እንዳያርፍበት ህዝቡ በየአቅጣጫው ይፈረጥጥ ጀመር። ድንጋጤና ግርምት፣ ፍርሃትና ጉጉት የናጠው የህዝብ ትርምስ ገፈርሳ ግራ ገባት። በራሪው የሰይጣን ክንፍ ግን በህዝብ ግርግር ሳይደናገጥ ህዝቡን እንደ ታቦት ዞሮ ድንገት ድንኳኖቹ ፊት ለፊት ዠርገግ ብሎ አረፈ። ትርምሱ ቆመ። ድንጋጤው ወደ ፈንጠዝያ ተቀየረ። ገፈርሳን እልልታ፣ ፉጨትና ጩኸት ዋጣት። ህዝቡ ካፒቴኑን ተሸክመው ተቀባበሉት። ገፈርሳ በፉከራና በሽለላ ተናጠች። እዚያ ቦታ ላይ ሆኖ ያንን ፈንጠዝያ፣ ያንን ጩኸት የማይጋራ ሊኖር አይችልም። ንጉሥ ተፈሪም ዘለው ከድንኳናቸው ወጡ። እምባ እየተናነቃቸውም ተስፈንጥረው ካፒቴኑ ላይ ተጠመጠሙበት። ህዝቡ ከንጉሳቸው ጋር በአንድ ላይ ሲቃ ውስጥ የገቡበት ክስተት ነው የመጀመሪያዋ ፓቴዝ አውሮፕላን ወደ ሀገራችን መምጣት። በመሆኑም የኢትዮጵያ የአቪዬሽን ታሪክ የሚጀምረው ህዝቡንና መሪውን በአንድ የታሪክ ሲቃ ላይ በመግመድ ነው። ይሄ የህዝቡ ሲቃ ግን እንዲሁ እንግዳ በሆነ ክስተት ብቻ የተፈጠረ አይደለም። ይልቅስ ታሪክ ላይ የተመረኮዘ ገፊ ኃይል አለው እንጂ። የኢትዮጵያን የቀድሞ ማዕረጓንና ኃይሏን የመመለስ እልህ ንጉሥ ተፈሪም በዚያው ክስተት ላይ ያሰሙት ንግግር ይህንኑ የሚያረጋግጥ ነው። ኢትዮጵያ አሉ ንጉሱ። ኢትዮጵያ በጥንት ስልጣኔዋ ዘመን ከኢየሩሳሌምና ከአረብ ከህንድም መንግስታት ጋር በንግድና በፖለቲካ ትገናኝ ነበር። አሁንም ያንን ማዕረጓንና ኃይሏን ለመመለስ እንዲሁም የሀገር ውስጥ ጉዳያችንን በፍጥነት ለመፈጸም እንዲረዳን ይህንን የአየር ባቡር አስመጣን። ይህን የንጉሱን ንግግር ስናሳጥረው የሀገራችን የአቪዬሽን ታሪክ ገና ከመነሻው ሁለት ተልእኮዎችን አንግቦ የተነሳ ነው። ብሔራዊ ኩራትን መመለስና ኢኮኖሚያዊ ጥቅምን መቀዳጀት። ኢኮኖሚያዊ ጥቅም የሚለውን ተልእኮ የተቀበለው ከራሱ ከአቪዬሽን ኢንዱስትሪ ባህር ሲሆን፣ ብሔራዊ ኩራትን መመለስ የሚለውን ተልእኮ የተቀበለው ደግሞ ከህዝቦቿ ታሪካዊ ሲቃ ነው። በዚህ ሀገራዊ ርዕይ አማካኝነት አቪዬሽን የትውልዱን ቁጭት ይዞ የአገሪቱ ታሪክና ርዕይ ተጋሪ ሆኗል። በዚህ ተልእኮም የኢትዮጵያ አቪዬሽን ከሀገራችን ታሪክ ጋር ብዙ ውጣ ውረዶችን አብሮ አሳልፏል። በመሆኑም የኢትዮጵያ አቪዬሽን ታሪክ ከሀገሪቱ ታሪክ ነጥለን ልንመለከተው አንችልም። የመጀመሪያው አውሮፕላን ወደ ኢትዮጵያ የገባችበትን ዘመን በሀገሪቱ የታሪክ ሂደት ውስጥ ከተን ስንመለከተው ከዳግማዊ አፄ ቴዎድሮስ ጀምሮ ኢትዮጵያን የማዘመንና የቀድሞ ክብሯን ለመመለስ ሲደረጉ ከነበሩ ጥረቶች መካከል አንዱ ሆኖ እናገኘዋለን። ከ1921 እስከ 1928 ዓ.ም የፋሽስት ወረራ ጊዜ ድረስ የነበሩት 7 ዓመታት የኢትዮጵያ የአቪዬሽን ኢንዱስትሪ ጠንካራ መሰረት የተጣለበት ወቅት ነበር። አውሮፕላን ከማብረር እስከ አውሮፕላን መስራት፣ ከበረራ ትምህርት ቤት እስከ አውሮፕላን መጠገኛ ጋራዥ ወይም ሃንጋር፣ ከኢትዮጵያውያን አውሮፕላን ጠጋኞች እስከ ሴት አብራሪዎችን ማፍራት የተቻለበት ወቅት ነበር። የፋሽስት ወረራ ግን ሁሉን ነገር አወደመው፣ ሁሉን በዜሮ አባዛው። የኢትዮጵያ የአቪዬሽን ታሪክ ከሀገራችን ታሪክ ጋር ብዙ ውጣ ውረዶችን አብሮ አሳልፏል። በፋሽስቶች በተወረርንበት ወቅት እሱም አብሮ ተወሯል። በድል አድራጊነት በዓለም መድረክ ላይ ቀና ባልንበት ጊዜም እሱም ከኛ ጋር ቀና ብሏል። ሀገራችን ከፋሽስት ወረራ በ1933 ዓ.ም ነጻ በወጣች ማግስት የሀገራችንን ነጻነት ብስራት ሆኖ የተቋቋመው የኢትዮጵያ አየር መንገድ ነው። አየር መንገዱ በዚህ ታሪካዊ ወቅት መቋቋሙ ከኋላ የሀገሪቱን ቁጭት፣ ከፊት ደግሞ የሕዝቦቿን ራዕይ ተሸክሞ የሚበራ አየር መንገድ እንዲሆን አድርጎታል። ምስጋና ለጸሐፊ ትእዛዝ አክሊሉ ሀብተወልድ ይሁንና በኢትዮጵያ መንግስትና በአሜሪካው ትራንስ ወርልድ ኤርላይንስ TWA ኩባንያ መካከል በተደረሰ ስምምነት መስከረም 1 ቀን 1938 ዓ.ም በ2.5 ሚሊዮን ብር የኢትዮጵያ አየር መንገድ በቦርድ ተቋቋመ። የመጀመሪያው ዓለም አቀፍ በረራውንም መጋቢት 30 ቀን 1938 ዓ.ም በአስመራ በኩል በማድረግ ወደ ካይሮ አደረገ። ከዚህ በኋላ አየር መንገዱ አገሪቱ የምትገኝበትን ስትራቴጂካዊ ጠቀሜታና የጥንታዊ ቅርስ ባለቤትነት እድሎችን እየተጠቀመ በፍጥነት ማደግ ጀመረ። ከተቋቋመ ገና በአራተኛ ዓመቱም ዓለም አቀፍ በረራዎችን ከካይሮ በተጨማሪ ወደ ጅቡቲ፣ ኤደን፣ ጅዳ፣ ናይሮቢ፣ ፖርት ሱዳን፣ ካርቱም፣ ቦምቤና ካራቺ አስፍቷል። በኢትዮጵያ የአቪዬሽን ታሪክ ውስጥ አጠቃላይ ኢንዱስትሪውን ስር ነቀል ወደሆነ የላቀ ደረጃ የወሰዱ ሁለት አብዮቶች ተከስተዋል። ሁለቱም አብዮቶች ታዲያ የተከሰቱት በኢትዮጵያ አየር መንገድ የእድገት ግፊት የተነሳ ነው። የመጀመሪያው አብዮት የመጣው የኢትዮጵያ አየር መንገድ በ1952 ዓ.ም የቦይንግ ጀት አውሮፕላኖችን ለመግዛት በመወሰኑ ነው። ይህ ውሳኔ አብዮት ያስከተለበት ምክንያት ደግሞ በወቅቱ የነበረውና በጣሊያን የተሰራው የልደታው አየር ማረፊያ አዲስ የሚገዙትን ጄት አውሮፕላኖች የማስተናገድ ብቃት የሌለው መሆኑ ነው። በመሆኑም ውሳኔው ሌላ አዲስ ዘመናዊ ኤርፖርት ቦሌ ላይ እንዲሰራ ከማድረጉም በተጨማሪ የቅኝት ወይም air navigation እና የአየር ትራፊክ መቆጣጠሪያ መሳሪያዎችም ከጊዜው ጋር እንዲዘምኑ ምክንያት ሆኗል። ከአዲሱ ኤርፖርት ግንባታ ጎን ለጎንም አየር መንገዱን ኢትዮጵያዊ የማድረጉ ከፍተኛ ጥረትም የሚዘነጋ አይደለም። የአየር መንገዱን ቁልፍ የስራ ሂደቶችን፣ የበረራ፣ የጥገና፣ የሽያጭና የአስተዳደር ስራዎችን ከአሜሪካውያን ተረክቦ በኢትዮጵያውያን ባለሙያዎች የመተካቱ ጥረት እየተሳካ ሄዶ በ1963 ዓ.ም ኮሎኔል ስምረት መድህኔን የመጀመሪያው የአየር መንገዱ ኢትዮጵያዊ ዋና ስራ አስፈጻሚ አድርጎ በመሾም ትልቅ እመርታ አስመዘገበ። ሁለተኛ አብዮት ደግሞ ራዕይ 2025 እንደ አውሮፓውያን አቆጣጠር ነው። ይህ ራዕይ ልክ እንደ 1952 ዓ.ም ውሳኔ ሁሉ በአዲስ አበባ ኤርፖርትና በአየር ትራፊክ ቁጥጥሩ ስር ነቀል ለውጥ እንዲመጣ ያስገደደ ክስተት ብቻ ሳይሆን የአየር መንገዱንም የውስጥ አደረጃጀት ከመሰረቱ እየቀየረ ያለ ውሳኔ ነው። እንደ አውሮፓውያን አቆጣጠር በ2010 የተቀረጸው ይህ የ15 ዓመት የእድገት መርሃ ግብር አየር መንገዱን ወደ ሰባት የተለያዩ የትርፍ ማዕከልነት በማዋቀር ወደ ግዙፍ የአቪዬሽን ግሩፕ ኮርፖሬትነት እያሳደገው ይገኛል። በዚህም አየር መንገዱን እንደ አውሮፓውያን አቆጣጠር በ2025 በ112 አውሮፕላኖች 18 ሚሊዮን መንገደኞችንና 710 ሺህ ቶን ጭነቶችን ወደ 92 ዓለም አቀፍ መዳረሻዎች በማጓጓዝ በዓመት 1 ቢሊዮን ዶላር ትርፍ ላይ ለመድረስ አልሟል። በእርግጥ አየር መንገዱ በአሁኑ ወቅት የዓለም አቀፍ መዳረሻዎችን ብዛት 92 በማድረስ ከእቅዱ 10 ዓመት ቀድሞ ማሳካት ችሏል። ይህ የአየር መንገዱ ራዕይ የአዲስ አበባ ዓለም አቀፍ ኤርፖርትን በሁለት ዙር በ2004 ዓ.ም በ1.1 ቢሊዮን ብርና በአሁኑ ወቅት ደግሞ በ5 ቢሊዮን ብር ግዙፍ የማስፋፊያ ፕሮጀክቶች ውስጥ እንዲገባ ከማድረጉም ባሻገር የኢትዮጵያ ኤርፖርቶች ድርጅት በአዲስ አበባ አቅራቢያ ሌላ ግዙፍ የኤርፖርት ከተማ የመገንባት ውሳኔ ላይ እንዲደርስ ምክንያት ሆኗል። በአየር ትራፊክ ቁጥጥሩ ላይም ከ procedural ቁጥጥር እጅግ ዘመናዊ ወደሆነው የራዳር የአየር ትራፊክ ቁጥጥር እንዲቀየር ምክንያት ሆኗል። የኢትዮጵያ አየር መንገድ እንደ ቦይንግ B787 እና ኤርባስ A350 ያሉ ዘመናዊ አውሮፕላኖች ባለቤት የመሆን ጥረቱም ሆነ በሌሎች አየር መንገዶች ላይ እያደረገ ያለው ኢንቨስትመንት የዚሁ ራዕይ 2025 አካል ነው። በሄደበት የዓለም ጥግ ሁሉ በኩራት የሀገራችን አምባሳደር የሆነው አየር መንገዳችን የሀገራችንን የቀድሞ ማዕረጓንና ኃይሏን መመለስ የሚለውን ታሪካዊ ተልዕኮ በብቃት እየተወጣ ይሄው በዚህ ጊዜ 96ኛ ዓመቱን እየተሻገረው ይገኛል። በሰሞኑ የሚሰሙት ዜናዎች ግን ከግብፅ እስከ ሶማሊያ፣ ከሶማሊያ እስከ ኤርትራ በዚህ አየር መንገድ ላይ የማይተም የማይዘምት እንደሌለ የሚያሳይ ነው። ለሁሉም ቤታችን በዚህ ታላቅ የአፍሪካ ተቋም አፍሪካውያን New Spirit of Africa በሚለው ማዕረግና ስማቸው ልክ የሚያከብራቸውን ሀያል ተቋም ያከበረበት ዝግጅት ተጠናቋል። ሰናይ ጊዜ።